ኢሬቻ ከተለያዩ የኦሮሚያ አካባቢዎች በተውጣጡ የኦሮሞ አባገዳዎች፣ ሀደ ሲንቄዎች፣ ወጣቶች እንዲሁም ከሌሎች ክልሎች የተውጣጡ ወጣቶችና ሌሎች የማህበረሰብ አባላት በባህላዊ የኦሮሞ አልባሳት ተውበው በባህላዊ ጭፈራዎች በድምቀት የሚያከብሩት የምስጋና በዓል ነው። በኢሬቻ በዓል የኦሮሞ ሕዝብ ከጨለማው የክረምት ዘመን ወደ ብርሃን ወቅት ያሸጋገርከን፣ ወንዞችን፣ ተራሮችን የፈጠርክ፣ ምድርንም በልምላሜ ያስዋብክ ፈጣሪ ምስጋና ይገባሃል በማለት ለፈጣሪያቸው ምስጋና የሚያቀርቡበት ነው። የዘንድሮ የኢሬቻ በዓል በአዲስ አበባ ሆራ ፊንፊኔና በቢሾፍቱ ሆራ አርሰዲ መስከረም 22ና 23 እንዲከበር የኦሮሞ አባገዳዎች ህብረት ውሳኔ ማስተላለፉ ይታወሳል። በዓሉም የታዳሚውን ቁጥር ሳይገድብ ለኮሮና ቫይረስ ግን ከፍተኛ ጥንቃቄ በማድረግ እንዲከበር ተወስኗል።
ሁሉም ብሔር ብሔረሰቦች ከኦሮሞ ጋር የሚያከብሩ፣ በዓሉን ከኦሮሞ ጋር የሚያከብሩ በዕለቱ በመስከረም 22 በሆረ ፊንፊኔ የሚከበረውንና በ23 በማግስቱ በሆረ አርሰዲ ቢሾፍቱ የሚከበረውን ኢሬቻ ከኛ ጋር እንዲያከብሩ፣ ሰላማችንን የጤና ችግርም እንደቀጠለ ነው ያለው። 2013 ላይ በተወሰነ ቁጥር ነበር በዓሉ የተከበረው። በዚህ ዓመት የጤና ባለሙያዎች በሚሰጡን ምክር መሰረት ሁሉም ራሱን ጠብቆ፣ ሳኒታይዘር ይዞ፣ የአፍ መስክ ይዞ፣ ተራርቆ ባለበት በሚያድርበት ጥንቃቄ በተሞላበት ሁኔታ በዓሉን በሰላም እንዲያከብር።
የኢሬቻ በዓል የገዳ ስርዓት አካል ሲሆን የገዳ ስርዓትም ሆነ ኢሬቻ ሀገር በቀል የኦሮሞ ሕዝብ ባህልና ስርዓት ነው ያሉት አስተባባሪው፣ የኢሬቻ በዓል በርካታ ሕዝብ የሚታደምበት ክብረ በዓል እንደመሆኑ መጠን የዘንድሮ በዓልም በሰላምና በአብሮነት እንዲከበር አስፈላጊ ዝግጅቶች መጠናቀቃቸውንም ገልጸዋል።
የህዝብ በዓል እንደመሆኑ መጠን የተለያዩ በጎ ፈቃደኞች አሉ። ከወጣቶች፣ ከሽማግሌዎች፣ ከተለያዩ የመንግስት ተቋማት በጎ ፈቃደኞች አሉ። በተለይም እንግዶችን በመቀበል፣ በመመገብ፣ መንገድ በማሳየት በተለያዩ መንገድ ተደራጅቶ ነው እየተንቀሳቀሱ ያሉት። የተለያዩ ኮሚቴዎች ተዋቅረዋል። የመስተንግዶ ኮሚቴ አለ፣ የጸጥታና ሰላም ኮሚቴ አለ። በርካታ ኮሚቴዎች ተቋቁሞ በየጊዜው እየገመገምን ነው ያለ ነው።
የኢሬቻን በዓል ከሌሎች በዓላት ለየት የሚያደርገው የኦሮሞ ሕዝብ ማንነቱንና አንድነቱን የሚያሳይበት በዓል ሲሆን ኢሬቻ በተለያዩ አካባቢዎች የሚገኙ ኦሮሞዎችን በአንድ ጥላ ስር የሚያሰባስብ ከፍተኛ ማህበራዊ መስተጋብሮች የሚከናወንበት በዓል ነው።
የኦሮሞን አንድነት በማጠናከር ረገድ ፋይዳው ከፍተኛ ነው። የብሔር ብሔረሰቦችን ወንድማማችነትን ከማጠናከርም አንጻር ላለፉት ዓመታት ብዙ የተማርንበት፣ ብዙ የተዋወቀበት መድረክ ሆኖ ሲያገለግል ቆይቷል። የኦሮሞ ባህል፣ ባህላዊ ጭፈራው፣ አለባበሱ ምን እንደሚመስል ብሔር ብሔረሰቦች ለመረዳት ችሏል። ይሄ ደግሞ የመከባበር፣ የአንድነት፣ የወንድማማችነት ምንጭ ስለሆነ ለበዓሉ እንክብካቤ ማድረግ ይጠበቅበታል የሚል መልእክት በዚሁ አጋጣሚ ማስተላለፍ እፈልጋለሁኝ።
የሆራ ፊንፊኔ ኢሬቻ በዓል ለማክበር ወደ መዲናዋ አዲስ አበባ የሚመጡ እንግዶችን የከተማው ነዋሪዎች በኢትዮጵያዊ እንግዳ ተቀባይነት ባህል እንዲያስተናግዱም ጥሪ አቅርበዋል።
በሚሊዮኖች የሚቆጠሩ 4-5 ሚሊዮን ታዳሚ እዚህ ቢገኝ ይህ ሁሉ ምግብ ይፈልጋል፣ መኝታ ይፈልጋል፣ ውሃ ይፈልጋል፣ ቡና ይፈልጋል። ይሄ በቢሊዮኖች ወደ ኢኮኖሚ inject የሚደረግ ገንዘብ ስላለ ይህንን እንደ ጸጋ በመቀበል ቱሪስቶች ቢመጡ፣ የሀገር ውስጥ የውጭ ሀገር ቱሪስቶች ቢመጡ ለሁላችንም ኢትዮጵያውያን ጸጋ እንደሆነ ተረድቶ እንግዶቹን እንግዶቼ ናቸው ብሎ በመቀበል በሰላም ተሸኝቶ ወደ መጡበት እንዲመለሱ እንዲያደርግ፣ ከኛ ከኦሮሞ ሕዝብ ጋርም ወጥቶ እንዲያከብር፣ እንደ ከዚህ በፊቱ ሁሉ እንግዶቹን ተቀብሎ እንዲያስተናግድልን በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ።
በዓሉ በኮቪድ ወረርሽኝ ባለመዘናጋት በጥንቃቄ እንዲከናወን የበዓሉ አስተባባሪ ኮሚቴ አሳስቧል። ኢሬቻ በዓመቱ ውስጥ ሁለት ጊዜ የሚከበር ሲሆን አንዱ በተራሮች ላይ የሚከበር ኢሬቻ ቱሉ ሲሆን ሌላው ደግሞ በሐይቆች ወይንም ወንዞች ላይ የሚከበር ኢሬቻ መልካ ይባላል።